ሰላም የካስዬ ልጆች ድራማ ቤተሰቦች እንደምናችሁ። የካስዬ ልጆች ድራማ ቀጣይ ክፍል ይለቀቅ የምትሉ ይህን ቪዲዮ ላይ comment ላይ ገብታችሁ ቀጣይ ብላችሁ ጻፉ። ያለፈው ክፍል ላይ እንደተመለከታችሁት የእነ ሳሮንና የነሃና አባት እነ ናቲን አስማምቷቸዋል ማለት ነው። እኔ የምሰራውን ስራ አብራችሁን ከኔ ጋር ትሰራላችሁ ማለት ነው፣ ከኔ ጋር አብራችሁ ትሆናላችሁ ብሎ አስማምቷቸዋል ማለት ነው። እንደውም መጨረሻ part ኡ ሊያልቅ አካባቢ ላይ ጠርቶት ነበረ ናቲንና ያንተን ድፍረት ወድጄልሃለሁና እኔ የምልህን ነገር በሙሉ ታደርጋለህ፣ እንትናን አምጣልኝ ስልህ ታመጣለህ፣ እንትናን አስወግድልኝ ስልህ ታስወግዳለህ ብሎ ይነግረዋል ማለት ነው። እዛም ላይ ከተስማሙ በኋላ ቀጠል አድርጎ ሰውየው ሰፊ ድርጅት እንዳለውና ልጆቹም ሆነ ቤተሰቦቹ እንደማያውቁ ስለዛ ድርጅት ይነግረዋል ማለት ነው። ለምንድን ነው የማያውቁት ስለ ድርጅቱ ሲለው ምክንያቱም መጨረሻ ላይ እነግርሃለሁ ይለውና አሁን ግን ባልኩ ነገር ተስማማለህ ብሎ ሲጠይቀው እንደሚስማማና ከሱ ጋር እንደሚሆን ያረጋግጥለታል ማለት ነው። እና ማንን ነው እንዳስወግድ ለምትፈልገው ሲለው አንድ የጠላት ያለና እሱን እንድታስወግድልኝ ነው የምፈልገው ይለዋል ማለት ነው። ማን ነው ጠላት? እሺ ስሙስ ሲለው በእርግጥ በፊት ከሱ አባት ጋር አብረን እንሰራ ነበር ብሎ ስለ ራሱ ስለ ናቲ ነግሯል ማለት ነው። ለናቲ ስለ ናቲ ነግሯል ማለት ነው። እናም አብረን እንሰራ ነበር ከአባቱ ጋር ለረጅም ጊዜ ከሰራን በኋላ አባቱ በድንገት ይሞታል። አባቱ ከሞተ በኋላ ልጁም ይጠፋል። የት እንደሄደ ልረዳው ስሞክር አጣዋለሁ። ከዛ አሁን ሀብትና ዝና እንዳገኘው ሲያቅ መጥቶ መልሶ ከኔ ሊነጥቅና ለራሱ ሊያደርግ ነገሮችን በሙሉ ፈልጓልና እሱን ነው እንድታስወግድልኝ የምፈልገው ይለዋል። እሺ በምንድን ነው የሚይዘው? ስሙን ታውቀዋለህ ይለዋል። ስሙን አላውቅም ይለዋል። ፎቶስ ሲለው ምንም ስለሱ የማውቀው ነገር የለም ግን አፈላልገህ እንድታስወግድልኝ ነው የምፈልገው ይለዋል። ለሱ ጣጣ ይግባህ፣ እኔ ማደርገው ነገር በሙሉ አደርጋለሁ ብሎ ያለውን ነገር በሙሉ ይስማማና ከቤቱ ይወጣል ማለት ነው። ናቲ ወደ ቤቱ እንደሄደ በጣም ይናደዳል፣ hot ይሆናል። ትብቃ ሜዳ አጠገቡ ለምን የምትናደደው ምን ሆነ ነው ስትለው ምን አታይም እንደሚያወራውን ምንም እንደማያውቅ ሰው ነው እኮ ነው የሚያወራው ብሎ ይመለስላታል። እና ሰውየውን እያወቅህ እንደዚህ አይነት ሰው ባይሆን ኖሮ ቅድሚያም አባትህን አይገልብህም ነበር ብላ
ልታጽናናው ትሞክራለች። ከዛ እሺ በቃ ስትወጪ በሩን ዝጊ ብሎ እንድትወጣ ይጠይቃታል ማለት ነው። እሷም እሺ በቃ ለማንኛውም ተረጋጋ ብላ ትተው ትሄዳለች ማለት ነው። ትብቃ በፍጹም ነው ከአባትየው ጋር አብራ ለብቻቸው መሆን የማትፈልገው ማለት ነው። ባገኙ አጋጣሚ እሷን የጎነተላት ስለሆነ እሷ ከሱ ለመራቅ ትሞክራለች። እንደውም ያለፈው part ላይ ናቲ ተነስቶ ሊወጣ ሲል ትንሽ ጠብቅ ቡና አፈላላለሁ ቶሎ ነው ማፈላልህ ብላ ባይኑ ስትጠቅሰው ተመልክተናል ማለት ነው። ይህ የሚያሳየን ከእሱ ጋር ለብቻዋ መሆን አልፈለገችም። እሱ እንደሚላት ማትሆን ከሆነ ደግሞ ከቤቱ የመባረሪያ ጊዜዋ በጣም ቅርብ እንደሆነ የሚያስመለክተን part ይሆናል ብዬ አስባለሁኝ። ከዛም በተጨማሪ ናቲ ወደ ሰውየው ለማናገር ከመሄዱ በፊት ከሳሮን ጋር ነበረ። እናም ትብቃ መታ ነበር የጠራችውና ሳሮን ወደ መናፈሻ ትሄዳለህ ብላ ስትጠይቀው አዎ እሄዳለሁ ብሎ ይመልስላታል። ከዛም የተጠራ እንደሆነ ስትነግረው እሺ በቃ ብሎ እዛ ጠብቂኝ ሳሮን እኔ እመጣለሁ ይላታል ማለት ነው። እሺ በቃ እንዳትቆይ እንዳትቀር ነግሬሃለሁ ብላ ታስጠነቅቀውና ሳሮን መናፈሻ ቦታ ትሄዳለች ማለት ነው። ከዛ በኋላ ነው ናቲ የገባው ነገር ጥሩ ነገር ስላላጋጠመው እዛው ይቀራል ማለት ነው። አልሄደም ተመልሶ እሷ ጋር። እሷ በጣም ትናደዳለች። እዛ ቁጭ ብላ ባለችበት ሰዓት ላይ ዳግም ያገኛትና መጥቶ አይኗን ይዛታል ከኋላ በኩል። ከዛ ናትዬ ምን ሆኖ ነው የቆየው አስጠበከኝ እኮ ትለዋለች ማለት ነው። ከዛ እጁን ሲለቅ ስታየው ዳግም እንደሆነ ትመለከታለች ማለት ነው። ዳግም በተደጋጋሚ ከእሷ ጋር ምንም አይነት ነገር አልፈልግም፣ እሷን እንደ በፊቱ አላፈቅራትም፣ እሱ ያለፈ ታሪክ ነው ብሎ ለመናገር ቢሞክርም ብዙ እሷን እስካሁን ድረስ እንደሚወዳት የሚያሳዩ አይነት ማረጋገጫዎች ያገኘን ይመስለኛል። ምክንያቱ ደግሞ እዛው part ላይ አሁን ናቲ ናቲ ማለት ጀመርሽ፣ በፊት እኮ ማንም ሰው መጥቶ ዓይንሽን ሲይዝሽ ዳጊ እያልሽ ነበር መታወሪው፣ ሁሉም ሰው በዳጊ ዳጊ እያለ ነበር የሚጠራሽ እንደውም ብሎ ይመልስላታል። እሱ ያለፈ ታሪክ ነው። ያለፈ ነገር በጊዜው ነው ሁሉም ነገር ደስ የሚለው እና ያለፈውም አልፏል። ስላለፈው ነገር ባናወራ ደስ ይለኛል ብላ ትመልስለታለች። ለአንቺ ነው ያለፈው ለእኔ ግን አላለፈም ብላ ትመልስለታለች። በፊትም ቢሆን ለአንተ ነው እንጂ ለእኔ ስሜቱ አልነበረኝም ብላ ትመልስለታለች ማለት ነው። እሱ በተደጋጋሚ ከናቲ ጋር እንዳትሆን ሲጎተጉቷ ተመልክተናል። የአሁኑ part ላይ የሆነው እንደዚህ ነው። ናቲ ምንም አያደርግልሽም፣ ናቲን ብትተይው ይሻልሻል እያለ ብዙ ጊዜ ሲያስጠነቅቃትና ሲነግራት ተመልክተናል። አሁንም ደግሞ ናቲንም ቢሆን ማንንም ሰው ማመን የለብሽም ብሎ ይመልስለታል። አንተ ናቲን አታምነውም እንዴ ስትለው እኔ እንኳን ናቲን አምነዋለሁ፣ ይህን ያህል የሚያስደርስ ነገር የለም መካከላችን እንደ ወንድማማቾች ነን ብሎ ይመልስላታል። በቃ አንተም እንደምታምነው እኔም አምነዋለሁ ናቲን ብላ ትመልስለታለች ማለት ነው። ለማንኛውም ተጠንቀቂ፣ የሚፈጠረው አይታወቅም ሲላት ሳሮን በጣም ትናደዳለች። ለምንድን እንደዚህ እያልክ ጥያቄ የምትጭርብኝ? የምታውቀው ነገር ካለ መተህ ንገረኝ፣ አለበለዚያ እንደዚህ አይነት ቃላቶችን እየጠራ ሀሳብ ጭንቅላቴ ውስጥ እንዲመላለስ አታድርግብኝ ብላ ትመልስለታለች ማለት ነው። ከዛም በተጨማሪ አሁን ደግሞ ስመኝ ሮባ መበጥበጧን አላቆመችም። በተደጋጋሚ የሚሄድበትን እየተከተለች ስታሰለቸው ነው ተመልክተናል። ይህ ትንሽ ድራማው ላይ ጎልቶ የታየ ነገር ነው። ትንሽ ማጋነን ነገር ተጨምሮበታል ብዬ አስባለሁ እኔ እንደ ራሴ ሀሳብ ማለት ነው። ምክንያቱም ደግሞ ያለፉትን part ኦች ስንመለከት ያለማቋረጥ እሱን ተጨቀጭቋለች። እሱም ደግሞ እንድትሄድለትና እንደማይፈልጋት በተነጋገሩበት በየሰከንዱ ሲጠቅስላት እሷ ደግሞ ምነው አትወደኝም እንዴ እያለች የድርቅና ቃላቶች ትጠቀማለች። እሱ ሁሉንም ሰው እንደሚያናድድ እረዳለሁ። እኔም ላይ የሚከሰት ነገር ነውና ሁሉንም ሰው ያናድዳል በየደቂቃው። ለምን እንደዚህ ትሆናለህ? አትወደኝም እንዴ? ስለምወድህ እኮ ነው የሚሉ ቃላቶችን ትጠቀማለች። ያ ደግሞ በጣም የሚያናድድ ነገር ነው። እሱም በየጊዜው እሷ ልቧን የሚሰብር ቃላቶች ሲጠቀምና ካሁን በኋላ በቃ ሄደች ብለን ስናስብ መልሳ ደግሞ እሱ ጋር እናገኛታለን። አሁን ለፉን part ላይ እሱ ነበር የተከሰተው። በጣም አስጠንቅቆ ይነግራታል። ከአጠገቤ ራቂ ብሎ ይሰድባትና ይሞልጫታል ማለት ነው። እሷም እንግዲህ አንተ ካልክሽ በቃ ብላ ትታው ትሄዳለች ማለት ነው። በቃ ቆረጠች፣ ከዚህ በኋላ አትሄድም ብለን እያሰብንበት ነበር እዛ ሰዓት ላይ። እናም ሌላ ቦታ ሄዳ ድንጋይ ላይ ትቀመጣለች ማለት ነው። ከዛም ድንጋይ ላይ ቁጭ ብላ በነበረችበት ሰዓት ላይ እንደ ድንገት ሆኖ ሀና ታገኛታለች። ምን ሆነሽ ነው ስመኝ እዚህ ጋር የተቀመጥሽው ስትላት ከሮባ ጋር እኮ ተጣላን ብላ ትመልስለታለች። ምን ሆናችሁ ነው የተጣላችሁት በምን ምክንያት ብላ ስትጠይቃት እሱ አይወደኝም እኔ ብቻ ነው የምወደው፣ ግን እሱ ልቤን እየሰበረው ነው ብላ ትመልስላታለች። ሮባ እንደሚኮራ ታውቂም እንዴ አንቺ ስለምን እንደዚህ ትሆኛለሽ? እሱ ሲመጣ እኮ ናቅ አድርገሽ ኮራ ብለሽ ነው መናገር ያለብሽ ብላ ትመክራታለች ማለት ነው። ከዛም ሮባ እየመጣ ነው ስትላት ድንብር ብሎ ሲወጣ ያሳየናል ስመኝን ማለት ነው። ከዛም መጣ መጣ ብላ ስትደናበር፣ ኧረ ተረጋጊ ምን ሆነሽ ነው? አሁንማ ሄዷል። አንቺ ለምን እንደዚህ የምትሆኚው? እንደዚህ መሆን የለብሽም ወንዶች ለዚህ ነው የሚንቁሽ ብላ እንደ ምክር ቢጤ ትለግሳታለች ማለት ነው። ከዛ እሷ ያለ እሱ መኖር እንደማትችልና በቃ ስለ ተመሳሳይ ነገሮች ወዘተ ትነግራታለች ማለት ነው። ከዛ በኋላ ሀና እሱን ልታናግረው ማለት ነው። ከዛም ተከትለው ትሄዳለች ሮባን ታስቆመውና ለምንድን ነው አንተ ልጅቷ ምን አድርጊ ነው የምትላት ብላ ትናገረዋለች። ስለ እሷ ልታወሪ ከሆነ ስራ አለብኝ ትቼሽ ነው የምሄደው ብሎ ይመለስላታል። በቃ እሺ ተው ብላ ወሬ ትቀይራለች ማለት ነው። እንደሚታወቀው የካስዬ ልጆች ድራማ ላይ በጣም ብዙ የማይስማሙ character ኦች አሉ። ከካስዬ አንስተን እስከ ስመኝ ድረስ እንመለከት በጣም ብዙ የማይስማሙ character ኦች አሉ። ዳጊና ሀና፣ ሀናና ሮባ፣ እንዲሁም ደግሞ ሀናና ትብቃ፣ ሀናና ሳሮን፣ ብቻ ብዙ character ኦች የማይመሳሰሉ አሉ። በተለይ ደግሞ ከሀና ጋር የሚገናኙ ብዙ የማይገናኙ በሀሳብና ብዙ ግጭቶች የሚፈጠሩባቸው character ኦች አሉ። ሀናን እንግዲህ እንደዚህ አይነት character አስበው ነው የሰሯት። ምናልባት እሷ ራሷን ቆልላ ስለምታይና ሰዎችን ስለምታሳንስ ይሆናል ከሰዎች ጋር ያላት ግንኙነት ደስ የማይለው። ጨራ ከሄደ በኋላ እንደለስ የሚፈጠሩት ነገሮች ስንመለከት ሮባ ነው እየሰራቸው ያሉት። በነ ዳጊና በነ ናቲ መካከል ስራ ብለው የሚያዙትን ነገሮች በሙሉ እየሰራ ያለው ሮባ ነው። ሮባ ነው እየሰራ የሚገኘው። በአሪፍ መንገድ እየሄደ ነበር የሚገኘው። አሁን ላይ ቀጣይ ክፍሎች ላይ ከተስማማ በኋላ ሰውየው እነ ናቲ እንዴት አድርገው ስራው እንደሚሰሩና እንዴት አድርገው እሱንስ እንደሚበቀሉት አጓጊ ሆኖ ይቀጥላል። ምን እንደሚፈጠር ብዙ የሚታወቅ ነገር የለም። እንዴት አድርገው ወደ እሱ እንደሚያዞሩት ነገሩን ምንም አይነት የሚታወቅ መረጃ የለም። ከዛ በተጨማሪ ሳሮን አሁን ከናቲ ጋር ያላት ግንኙነት አሪፍ የሆነ ቢሆንም እሱ እንዳለ ሆኖ ደግሞ ከአባቷ ጋር በጣም በተደጋጋሚ እንደመጣላት እያለች ነው። ይህ ምክንያት ደግሞ ከእናቷ ጋር እንዳይለያየ ስለሚፈልግ ነው። ሁለቱም እንዲፋቱ አይፈልጉም። ሁለቱም ሀና ሳሮንም ሀና ከዚህ በፊት ቁም ነገረኛ እንዳልሆነች ብናቅም አሁን በተደጋጋሚ አሪፍ ነገር እየተመሰከረላት ነው የሚገኘው። ብዙ ነገሮችን ስታረግ ተመልክተናታል። ከቤት ውስጥ ካሉ ሰዎች በሙሉ ደግሞ ትብቃን የገጠማት ፈተና በጣም ከበድ ይላል። አሁን ላይ ሰውየው በጣም እያስጨነቃት ይገኛል። ከእሱ ጋር እንድትሆን ሚስት ይሁን አቀማጥዬ ላኑርሽ እያለ ሲጨቀጭቃት ተመልክተናል። ከአንዴም ሶስቴም አራቴም ጊዜ ደግሞ ከኋላ እየሄደ ሲነካካት ተመልክተናል። እሷ እንደዚህ ነገር ባትፈልግም ከሰውየው ጋር መጥፎ ቃላት እንዳትጠቀምና ከሱ ለመራቅ እንዳትችል ሲያደርጋት ተመልክተናል። አንድም እንዲህ የሆነች ያለችው ደግሞ ለናቲ ብላ ነው። መጨረሻው part ሲያልቅ እንደተመለከታችሁት የሰውየው ቁም ሳጥን ውስጥ ፋይሎችን ስትበረብር ነው የተያዘችው በሰውየው ማለት ነው። ከዛም ትብቃ ምን ያደረግሽ ነው ሲላት ድራማው ይጠናቀቃል ማለት ነው። ያለፉት ክፍሎችን እንደተመለከትን የካስዬ ልጆች ድራማ ላይ እያንዳንዱ part ሲያልቅ እነዚህ አይነት አጓጊ ነገሮችን ጭረው ነው የሚያልቀው። ነገር ግን ቀጣይ ክፍል ሲከፈት ወይም ቀጣይ ክፍል ሲጀምር ደግሞ ካቆመበት ይጀምራል። ምንም አዲስ ነገር ሳይፈጠር አሁንም ቀጣይ ክፍል ደግሞ ይሆናል ብዬ የማስበው እንደዚህ ላደርግልህ ነው ብላ ተናግረዋለች። እሱም ጎዳያም ናትና ደግሞ እንደገና ወደ ጉንተላው ይገባል ብዬ አስባለሁ። ከዛ ሌላ የሚፈጠር ነገር የለም። ምክንያቱም እሷ ገና እየደረሰባት ያለው በደል እንደ ድራማው አይነት በቂ አይደለም። ሰውየው ገና ከዚህ በላይ ከእሷ ስለሚፈልግ እንደዚሁ በቀላሉ አይተዋትም፣ አያባርራትም። ስለዚህ ሌላ የሚፈጠር ነገር አይኖርም። ምናልባት ነቃባት ማለት ደግሞ ይህን ነገሩን ስለሚያቆምና ከቤቱ ስለሚያባርራት ቀጣይ ክፍል ላይ እንደምታስቀይስና እንደምትሸውደው አንድ ማሳያ እሱ ነው ብለን አስባለሁ። ከሱም በተጨማሪ ትብቃ ሀናን በጥፊ መታታለች። ያም የሆነበትን ምክንያት የመጨረሻው አካባቢ ላይ ትብቃና አባትየው አንድ ክፍል ውስጥ ሆነው ይዟትና ያስቸገራት እያለ ሀና ትገባለች ማለት ነው። ምንድነው ምን የተካሄደ ነው ስትል እና እንዳልኩሽ አስተካኪ ብሎ ሰውዬው አስቀይሶ ለመውጣት ይሞክራል። ከዛም ሀና በተደጋጋሚ እዚህ ክፍል ስትገቢ እያየሁሽ ነው፣ አባቴን ለማማለል ያሰብሽ ከሆነ ነግሬሻለሁ፣ ስራሽን ብትይዢ ይሻልሻል ስትል ትብቃ በጥፊ ትመታትና እኔ እንደማንም ሰው አይደለሁም፣ እሺ ከዚህ ከዋጋኞች ሰው ጋር የምልከሰከሰው ስራሽን ብትይዢ ይሻልሻል ብላ በጥፊ መታት ገፍትራ ትወጣለች ማለት ነው። ለማንኛውም ድራማው ባሪፍ መንገድ ቀጥሏል። ይህን ቻናል ቀጣይ ክፍሎች እንደተለቀቁ እንድናደርሳችሁ community post ላይ subscribe እና like በማድረግ ቤተሰብ ሁኑ። መልካም ጊዜ ይሁንላችሁ። ሰላም ለኢትዮጵያ።